የአዲስ አበባ ዩኒቨርሲቲ የፍልስፍናና የትግርኛ ቋንቋ ዲፓርትመንቶችን በተማሪ ማጣት እንደዘጋ ተናግረዋል። የትግርኛ department እንኳ ከጦርነቱ ጋር የተያያዘ እንደሆነ የዲፓርትመንቱ ኃላፊ ተናግረዋል። እና የፍልስፍናውስ ማለት እስከ ዛሬ የተፈላሰፍነው በቂ ነው በሚል ነው። ለነገሩ እዚህ ሀገር እንደው ሻይ ቡና እየተባባልክ በመሀል ፍልስፍና ነው የምማረው ብትል አብሮ በሰላም ሻይ ሲጠጣ የነበረ ሰው አጠገብ ያለውን የሻይ ሲኒና ብርጭቆ ሲሰበስብ ነው የምታገኘው። እዚህ ሀገር ፍልስፍና መማር ማለት የአማኑኤል ሰርተፍኬት ማግኘት ማለት ነው። ለነገሩ የተማሪ ማጣቱ ከነዚህ ምክንያቶች ብቻ እንዳልሆነ ሊሰመርበት ይገባል። ምክንያቱም እንኳን ፍልስፍና department ዩኒቨርሲቲ የሚገቡ ተማሪዎች ቁጥርም ከጊዜ ወደ ጊዜ እየተመናመነ እየተመናመነ ከዋሊያና ከጭላዳ ዝንጀሮቻችን እኩል እየሆነ እንደውም ከጥቂት ጊዜያት በኋላ ከነዚህ ቁጥራቸው ከተመናመነ ዝርያቸው ከጠፋ እንስሳት መካከል የዩኒቨርሲቲ ተማሪዎች መገኘታቸው አይቀርም። እናማ የዩኒቨርሲቲ ተማሪ ሳይኖር department ሊኖር ስለማይችል በቅርቡ አብዛኞቹ ዲፓርትመንቶች ቁልፋቸውን እያቀለጨሉ ዘግተው መውጣታቸው አይቀርም። ወይም ደግሞ ዲፓርትመንቶቹ የዩኒቨርሲቲዎቹ ማህበረሰብ መገልገያዎች ይሆናሉ። ለምሳሌ accounting እና finance ዲፓርትመንቶች ሸማቾች በመሆን እንግዲህ ለዩኒቨርሲቲው ማህበረሰብ ስንዴና ዘይት በማከፋፈል ያገለግላሉ። Economics department ጠላ እየጠመቀ እቁብተኞችን ይሰበስባል። የ political science department ደግሞ በበኩሉ አንዳንድ ግጭቶችን በማቀነባበር ይሳተፋል። ከዚህ ሰፈር ሳንርቅ የቃሊቲ ማረሚያ ቤት 21 ታራሚዎችን የ12ኛ ክፍል አስፈትኖ ሰባቱ ወደ ዩኒቨርሲቲ መግቢያ ፈተናውን ማለፋቸውንም በዚሁ ሰሞን ሰምተናል። ይሄ ብዙ የሚያመላክተው ነገር አለ። ተማሪዎቹ እንግዲህ ወደፊት ስራ ፈተው እስር ቤት ከሚገቡ አሁን አስረን አስተምረናቸው ዩኒቨርሲቲ እንዲገቡ ብናደርጋቸው የተሻለ። እንደ እውነቱ ከሆነ ግን የፍልስፍና department ማለት የሀሳብ department ሲሆን ሀሳብ በነጠፈባት ሀገር እሱንም አጥፍቶ የሀሳብ ምድረ በዳ ከማድረግ ብትቆጠቡ መልካም ነው። እናም የተከፈለው ተከፍሎ ዲፓርትመንቱ ቢቀጥል፣ እንዲሁም የትግርኛ ቋንቋ department ጦርነቱ ያመጣው መዘዛ መዘዝ መሆኑ ታውቆ እድልና ጊዜ ቢሰጠው የሚል ምክር አለን። እንግዲህ ትምህርት ተቋማት ማለት እንደ ሃይማኖት ተቋማት ናቸው። እናም የሃይማኖት ተቋማት ምዕመናኑን አደባባይ ድረስ ሄደው ፈልገው አጥምደው እንደሚያመጡ ሁሉ እናንተም መገናኛም ቢሆን ቆማችሁ የፍልስፍና ትምህርት የአእምሮ ምግብ ነው እያላችሁ ሰብካችሁም ቢሆን ብትመልሱት መልካም። በአዲስ አበባ አንዳንድ ሰፈሮች እኔ ነኝ የምጭነው እኔ ነኝ የማወርደው በሚል የሚነሳ ውዝግብ ደንብና ሕጎች ከወጡ በኋላ እየተሻሻለ ነው የሚል ዜና አይተናል። ያው በተለይ እዚህ ሀገር የሌላችሁ ሰዎች እኔ ነኝ የምጭነው እኔ ነኝ የማወርደው የሚለውን ሀሳብ ምናልባት ከስልጣን ጋር ልታያይዙ ትችላላችሁ፣ ማብራራት ያስፈልጋል። ይህ ጉዳይ በቀጥታ የሚያያዘው እቃ የሚያጓጉዙ ሰዎችን እቃ መጫንና እቃ ማውረድ ነው። አሁንም ግን ታዲያ እኔ ነኝ የምጭነው እኔ ነኝ የማወርደው ታዲያ ምን ችግር አለው? ይሄ መረዳዳት ባህላችን አይደል እንዴ ምናምን ብላችሁ አሁንም ልትሞግቱ ትችላላችሁ። ችግሩ ግን እቃ የሚያወርዱት አንድ ባሊ አውርደው አንድ ባሊ ገንዘብ በመጠየቅ ነው።
ለመጫንና ለማውረድ ከ90 ሺህ እስከ 100 ሺህ ብር የሚጠይቁ መሆኑንና ህዝቡን ከሚወርድለት እቃ በላይ በማስከፈልና ህዝቡ ምሬት ውስጥና ህግ የለም ብሎ እንዲያስብ በማድረግ ረገድ ሰፊ የሆነ እንቅስቃሴ ሲያደርጉ።
አንዳንድ ጊዜ እንጭናለን ወይም እናወርዳለን የሚሉበትን ዋጋ ስትሰሙ እቃውን ራሱ ጥላችሁ ጥፉ ጥፉ ያሰኛችኋል። ምክንያቱም እቃው ራሱ በዛ ገንዘብ አልተገዛማ። እንደውም አንዳንድ ሰዎች በቃ ውሰዱት እቃውን ብለው ሊሄዱ ይችላሉ። እንግዲህ በአዲስ አበባ ዙሪያ በተለይ ዳር ዳር ባሉና ሰዎች በልማትም ሆነ በመግዛት በአዲስ ሁኔታ በሚሰፍሩባቸው አካባቢዎች ለፍታችሁ ያጠራቀማችሁትን እቃ ማንኪያና ሹካ ሳይቀር እኛ ነን የምናወርደው የሚሉ ጫኝና አውራጅ የሚባሉ የሰፈር ጎረምሶች ያሉ ሲሆን፣ እዚያ ሰፈር ስትደርሱ በቴሌቪዥን የምታውቁት መንግስት እስክትደርሱ ድረስ የተቀየረ ነው የሚመስለው። ምክንያቱም በሰፈሩ ፈላጭና ቆራጭ እነሱ ብቻ ናቸው። ምን እሱ ብቻ፣ ህጋዊ የሚባሉ ፖሊሶችን ራሱ ይዛችሁ ብትሄዱ ፖሊሶቹ ወደ እናንተ ጠጋ ብለው በሹክሹክታ በቃ ብትስማሙ ነው የሚሻለው ነው የሚሏቸው። ለምን ራሱ እንደሚንሾካሾኩ ምንም ግልጽ አይደለም። ምክንያቱም እኛ እኮ እዛ ፍትህ ፍለጋ ቁልጭ ቁልጭ እያልን ነው የምንጠብቀው እና ያሉትን ቢሉ እኮ የምንቀበል ሰዎች ነን። ብቻ ለሞራላችን ሊሆን ይችላል በሹክሹክታ ከፍላችሁ ሂዱ ብለው ነው የሚያሰናብቱን። ለማንኛውም ይህ ክስተት ቤት የመለወጥ ዕዳ የተጣለበት ሁሉ በየቀኑ የሚጋፈጠው ጉዳይ ሆኖ ሳለ ቤት የሚቀይር ሰው ከቤት ቅየራው በላይ እንቅልፍ የሚነሳው የጫኝና አውራጅ እሰጥ አገባ ከሆነ ሰነባብቷል። እንደውም አንድ ቀልድ ተቀልዷል። አንዱ ከእንደዚህ አይነት ሰፈሮች በአንዱ እያለፈ ስልክ ይደውልና በቃ በሁለት ኮሜዲ ሁለት ደግሞ horror ፊልሞች ጫንልኝ ምናምን ብሎ ሲያልፍ እነዚህ ጎረምሶች አስጠርተውት መኪናውን በሌላ መንገድ እንዳስገባው ደርሰንበታል። ለማንኛውም ኮሜዲውንም horror ኡንም እኛ ነን የምናወርደው አሉት አሉ። ያው ኮሜዲ ሲል ኮሜዲ ነው መስሏቸው ሊሆን ይችላል። እናማ በዜናው እንዳየነው የጫኝና አውራጅ ሕግ ምን እንደሆነ በግልጽ ባይቀመጥም ቀድሞ ነገር ግን ሰዎች ከተስማሙ ያስጭናሉ፣ ካልተስማሙ አያስጭኑም የሚለው ሰብአዊ መብት የት ተጥሎ ሌላ ተጨማሪ ሕግ ወጣ የሚለውን ለመጠየቅ እንገደዳለን። ሮፍናን በ168 ሚሊዮን ብር ልገዛው 6 ሚሊዮን ብር ቀብድ የከፈልኩበትን ቤት ባለቤቱ በ170 ሚሊዮን ብር ሸጠውት ቀብዴንም አልመልስም ብለው እያጉላሉኝ ነው ብሎ ፍርድ ቤት ቆሟል። ያው ከፍርድ ቤቱ በፊት እኛ ለመፍረድ በዛሬ ጊዜ የ2 ሚሊዮን ብር ልዩነት ማን ይሰጣል? ስለዚህ ሰውየው ውላቸውን ቢያፈርሱ አይፈረድባቸውም እንልና ሻጭ የተባሉ ሰውዬ ደግሞ የሰው ቀብድ ከወሰዱ በኋላ ከሸጡ በኋላ የምን አልሰጥም ነው ይመልሱ እንጂ። የእናንተን ውዝግብ እንዲህ ከፈታ ነው ዘንዳ ግን የሮፍናን 168 ሚሊዮን ብር ላይ ጥቂት እናውራ። ለካ መንግስት ባለፈው ለድሆች ደረጃና ስም ሲያወጣ የነበረው እንዲህ አይነት ነገር እየገጠመው ነው። አልገባንም ነበር። ለካ መንግስትም ተቸግሮ ነው እንዴ! የአንድ ክልል በጀት እኮ ነው ማለት እንደዚህ አይነት ገንዘብ ያላቸው ግለሰቦች እያጋጠሙት ነው ኢኮኖሚያችንም ለያዥ ለገናዥ ያስቸገረው። አስቡት፣ አሁን እንደ ድሮ ሀብታም ወይም ድሃ ብቻ ብሎ መለየት ይቻላል? አይቻልም። እንዴ እንዴት በዛ ብቻ ያበቃል? ማለቴ በ168 ሚሊዮን ብር ቤት መግዛት የሚችልም በ8 ሚሊዮን ብር ኮንዶሚኒየም መግዛት የሚችልም እኩል ሀብታም ይባላል አይባልም። ወይም ደግሞ 168 ሚሊዮን ብር ቤት የገዛ ሰው ሀብታም፣ እኔ ደግሞ እንዲሁ በቀላሉ ድሃ ተብለን ለሁለት ብቻ ልንከፈል እንችላለን። እናም ለዚያ ነው መንግስት የድሃ አይነቶችን ራሱ በደረጃ ያስቀመጠው፣ ማለት ለደሞዝ አጨማመር ያመቸው ዘንድ ባለፈው ያወጣውን ማለታችን ነው። በነገራችን ላይ አንዳንድ ሰዎች የደሞዝ ጭማሪውን በተመለከተ ይሄ ነገር የደሞዝ ጭማሪ ነው ወይስ የሎተሪ ማስተዛዘኛ ነበረ? ምክንያቱም 300% የተባለለት የደሞዝ ጭማሪ አንዳንድ ደሞዞች ላይ 300 ብር ሆኖ። ለማንኛውም ኢትዮጵያ የእድገቷን መጠን የምትለካው በድሃ ክፍልፋይ እየመሰለን ነው። ምክንያቱም በቀድሞ መንግስት አድገን አድገን የድሃ ድሃ የሚባል የህብረተሰብ ክፍል ፈጥረን ነበረ። አሁን ደግሞ የድሃ ድሃው ራሱ ተከፋፍሎ ልዝብ፣ መደበኛና መሪር ድሃ የሚል ወጥቶታል። እናማ ሮፍናን አርቲስታችን ብቻ ሳትሆን በጀታችን መሆንን ደስ ብሎናል ለማለት ነው። በዜናው ፈገግ ብለን የነበረው አደይ መልቲ ሚዲያ ላይ ነው። አብረን እንድንከርም like፣ share፣ subscribe አድርጉ።